ሌባ ይወፍራል፣ ሌባ ጉልበተኛ ይሆናል። ገባ?
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰው መስለው ውስጣቸው እባብ ከሆኑ ሰዎች አላህ ይጠብቀን። እችን ረዋንን አብረው እየኖሩ፣ አብረው እየጠጡ፣ አብረው እየበሉ ብሯን ከመብላትም በላይ ደግሞ ራቁቷን ቪዲዮ ቀርጸዋታል። ግን በጣም ከታዘብኩት ነገር ሚዲያ ላይ ታዋቂ ነን የሚሉ፣ famous ኦች አለን የሚሉ፣ ሰው የሚረዱ የሌባ ተባባሪዎች ናቸው። ሳራ ልጅቱን ታውቃታለች፣ አብራ ፎቶ ተነስታለች እየተባለ በሚዲያ ሁሉም እየተወራ ነው። ግን ሳራ ለምንድን ነው ልጅቱን የማታጋልጠው? ግን ሳራ ለምንድን ነው ልጅቱን የሰው ሀቅ መልሽ የማትላት? ለምንድን ነው ያድበቀበቀችው? ለምንድን ነው የሌባ ተባባሪ መሆን? ለምን ሌባ ሌባ ነው እያለች ብዙ ጊዜ ሌባ ሌባ ነው ማለት፣ ሌባ ሌባ ነው ማለት እያለች ትናገራለች። ነገር ግን የረዋና ጊዜ ወይም ደግሞ ይቺ ጓደኛዋ ስለሆነች አብራ ፎቶ ተነስታ አይተናል ምናምን እየተባለ በሚዲያ እየተናፈሰ እሷ ግን ደበቀች ማለት ነው። ለምን? ጓደኛዋ ስለሆነች፣ የቅርብ ሰው ስለሆነች። ሌባ ሌባ ነው። የእናታችንም ልጅ ከሆነች፣ ሌብነት ካለባት፣ ሌባ ከሆነች ሌባ ናት። ማን ሌባ በቃ ሌባ ነው። ወደኋላ መደበቅ ምንም ማለትም አያስፈልግም። በተለይ በተለይ ደግሞ ሴት ሆነው፣ ሴት ሆና፣ እሷ ሴት ሆና ግን ደግሞ ባላሰበችው ነገር ሻወር ስትወስድ ካሜራ ከፍታ አስቀምጣ ቪዲዮ ቀርጻ፣ ሴት ወንድ እንኳን ወንድ ቢያደርገው ይህን ያክል አያናድድም፣ ወንድ ልጅ ማለት ነው። ሴት ግን ለሴት እንዴት ቪዲዮ ትቀርጻታለች? እሷ ሴት አይደለችም? እሷ እናት አይደለችም? እሷ ሴት አይደለችም? እናት አይደለችም? እሷ ነገ ለልጆቿ እናት ናት፣ ሴት ናት። እንዴት ቪዲዮ ትቀርጻታለች? እህቷን እንዴት ቪዲዮ ትቀርጻታለች? በጣም የሚያሳዝን ነው። ፍትህ የሌለበት ቦታ ነው። የትም ቦታ ብንሆን ፍትህ የለም። ፍትህ ቢኖር፣ ትክክለኛ ፈራጅ ቢኖር፣ ትክክለኛ አስተዋይ ሰው ቢኖር 50,000 ድርሃም ከበላችሁ በላይ 50,000 ድርሃም አያገባንም አይመለከተንም ብለው ይተዉት። ገንዘብ ይገኛል፣ ይጠፋል፣ ይመጣል፣ ይሄዳል። ግን ከዛ በላይ ደግሞ የራቁት ቪዲዮ ቀርጻ ይችን ልጅ እያስፈራራቻት፣ ሳሪ ግን እያወቀች አልበቀበቀችው። ሀቢባ ጀግና ናት። እኔ ሀቢባን የምደግፍባትም አለኝ፣ የማልደግፍባትም ቦታ አለኝ፣ የምደግፍባትም ቦታ አለኝ። ሁለት ነው። ለሰው እርዳታዋ ከተበዳይ ጋር famous ስለሆነ አይደለም፣ እያየናቸው ነው። አንዳንድ ቲክቶከሮችማ እያየናቸው ነው። Famous ስትሆኑ፣ ታዋቂ ስትሆኑ፣ የበላይ ስትሆኑ ህዝብ ሲያውቃችሁ ያሽቃብጡላችኋል። ግን ምንም የማትታወቁ ከሆነ አያሽቃብጡም፣ አይረዱም። ህዝብ ለሚረዳው አያሰባስቡም። የላ እንርዳት ብለው እንኳን ሀሳብ አይሰጡም። ሀቢባ ግን ጀግና ናት፣ ጀግና ናት። ሁሌም ማየት አለውኝ። በተለይ በመልካም ስራ ላይ ታዋቂ ስለሆኑ አይደለም፣ ሀብታም ስለሆኑ አይደለም የምትረዳ፣ ከተበዳይ ጎን ትቆማለች፣ ትቆማለች። ሀቢባ ጀግና ናት። ትናንትና የረዋንን ባያበሰችላት ሀቢባ ናት። ሁሉም አንጋሎ ጥሏት ነበረ። ሳራማ ነገሩን ሁሉ ታውቃለች። ቤቷ ሄዳ ነግራታለች። ነገሩን እንዳለ ታውቃለች። ግን ለምን ከዛ ደግሞ በተረፈ የኢትዮጵያ ሕዝብ ምን አባታችሁ ታመጣላችሁ? እደግ ደግ ብለን ያሳደግነው ውሻ እኛ ሊናከስ የሚባል ነገር አለ። እንዴት ህዝብ ይሰደባል? ህዝብ እንዴት ይሰደባል? እዛ ጋር እሷ ቤት ሄደው እንደው ደግነቱ አልሐምዱሊላህ አንድ ቤት እጄ tap ስለማላደርግ፣ አንድ ቤት እጄ copy link ስለማላደርግ፣ እንደነዚህ አይነት ቤቶች እጄ tap አላደርግ፣ copy link አላደርግ፣ ምንም አላደርግም። አልሐምዱሊላህ ረዋና አላህ ሐቅሽን ያውጣልሽ የኔ ምስኪን። በጣም የምታሳዝን ልጅ ናት። ወላሂ በጣም የምታሳዝን በጣም ምስኪን ልጅ ናት። እንደው ሐቋን አላህ ያውጣላት። ከገንዘብም በላይ አላህ ፍርዱን ይስጣት። ቪዲዮውን ደግሞ ትልቀቀው። ራሷ ናት የምትዋረደው። ራሷና በዙሪያው ያሉ ሌቦች፣ በዙሪያዋ ያሉ የደበቋት እንዳትያዝ። ቀን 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 ስትወጣ፣ ቀን አትወጣም አሉ ደግሞ ማለት ነው። መነጽር ለብሳ አባያ ለብሳ ምናምን ነው አሉ ተሸፋፍና የምትወጣው ሌባዋ ማለት ነው።
ግን ማን ይታመናል? አብረን እንስራ ብላ 50,000 ድርሃም ወስዳ ከዛም በላይ ደግሞ ቪዲዮ ቀርጻ በቪዲዮ እያስፈራራች ገንዘቧን እንዳትጠይቃት። ግን ማን ነው የሚታመነው? በአሁኑ ሰዓት ማንን ነው የምናምነው? ወላሂ በጣም ያናድዳል፣ በጣም ያበሳጫል። አንዳንድ ጊዜ የምናያቸው ነገራቶች፣ የምንሰማቸው ነገራቶች በጣም ያሳዝናሉ፣ በጣም ያሳዝናሉ። ሰው ለሰው መድኃኒቱ ነው። ሰው ለሰው ሰበብ ነው። ሰው ለሰው ያስፈልገዋል። እባብ ከሆኑ ሰዎች ደግሞ አላህ ይጠብቃል። ይህንን ቪዲዮ share አድርጉት፣ like አድርጉት፣ ለወዳጅ ዘመዶቻችሁ share አድርጉላቸው። ማንንም አትመኑ በአሁኑ ሰዓት ማንንም። እህቴ ናት ብላ አብራት ተቀምጣ አብረው እየበሉ አብረው እየጠጡ ነው ሽንት ቤት ካሜራ አስቀምጣ ቪዲዮ የቀረጸቻት። ማንንም እንዳታምኑ። ይህን ቪዲዮ share አድርጉት። ቪዲዮን ደግሞ እስከ መጨረሻው ድረስ አዳምጡ፣ ትጠቀሙበታላችሁ። የኔ እናት የኔ ውዴት ረዋና አላህ ሀቅሽን አያስቀርብሽ፣ አላህ ሀቅሽን ያውጣልሽ። የእኛ ጌታ ፈራጅ ነው። የእኛ ጌታ ይዘገያል እንጂ ፈራጅ ነው እና አላህ ሀቅሽን ያውጣልሽ።